ሰው ምንድን ነው የሚል አንድ ታላቅ ርዕሰ ጉዳይ አንስተናል። በዚህ ርዕሰ ጉዳይ ላይ በመግቢያው ላይ እንዳስቀመጥናቸው ሰባት ዝርዝር ሀሳቦች ነበሩ። ከነዚህ ሰባት ዝርዝር ሀሳቦች መካከል አንደኛ ላይ የምናገኘው ሰው የሚለው የቃሉ ትርጉም ምንድን ነው የሚለው ነው። ይህንን ከማብራራታችን አስቀድመን ሰው ምንድን ነው የሚለው ጥያቄ በመጽሐፍ ቅዱስ የተለያዩ ክፍሎች ላይ ተመዝግቦ እናገኘዋለን። በመዝሙረ ዳዊት ምዕራፍ 8 ቁጥር 4 ላይ፣ ዕብራውያን መልእክት ምዕራፍ 2 ቁጥር 6፣ በመጽሐፈ ኢዮብ ምዕራፍ 7 ቁጥር 17 እና እንዲሁም በድጋሜ በመዝሙረ ዳዊት መዝሙር 144 ከቁጥር 3 ላይ አቤቱ ታስበው ዘንድ፣ አቤቱ ታውቀው ዘንድ ሰው ምንድን ነው፣ ታስበው ዘንድ የሰው ልጅ ምንድን ነው እያለ በተደጋጋሚ የተጠየቀ ጥያቄ ነው። ስለዚህ እነዚህ በተለያየ መጽሐፍ ቅዱስ ክፍል ላይ የሚገኙትኝ ታስበው ዘንድ የሰው ልጅ ምንድን ነው የሚለው አንድ መሰረታዊ ጥያቄ መልሳቸው ወይም ትርጓሜያቸው ግን የተለያየ መሆኑን ልብ ማለት ያስፈልጋል። ለምሳሌ በመዝሙረ ዳዊት ምዕራፍ 8 ቁጥር 4 ላይ የተቀመጠው ታስበው ዘንድ የሰው ልጅ ምንድን ነው ተብሎ የተጠየቀው የሰው ልጅ ክብር የሚገልጥ ጥያቄ ነው። በዕብራውያን 2:6 ላይ የተቀመጠው ደግሞ የክርስቶስ ወይም የመድኃኒታችን የኢየሱስ ክርስቶስን ሰው የመሆን ምስጢር የሚናገር ነው። በመጽሐፈ ኢዮብ ምዕራፍ 7 ቁጥር 17 ላይ የተቀመጠው ታስበው ዘንድ የሰው ልጅ ምንድን ነው ተብሎ የተነገረው ቃል ደግሞ በመከራ ውስጥ ያለ ሰውን ሁኔታ ባጭሩ የሚገልጥ ምስጢር ነው ማለት ነው። ስለዚህ እንዲህ ያለ ይቀጥላል። ይሄ መሆኑን ልብ ማለት ያስፈልጋል። ባጭሩ እንግዲህ ብናብራራው በጣም ሰፊ ጉዳይ ነው ያለው፣ ግን በሌላ ጊዜ እንመለስበታለን። ነገር ግን እዚህ ላይ ታስበው ዘንድ ሰው ምንድን ነው የሚለውን ባጭሩ ሲጠየቅ ጥያቄው በተለያየ መጽሐፍ ቅዱስ ክፍል እንደምናገኘው ሁሉ ትርጓሜው አንድምታው ደግሞ አንድ ብቻ ሳይሆን የተለያየ እንድምታ ወይም ትርጓሜ ያለው መሆኑን ልብ ማለት ያስፈልጋል ማለት ነው። እንግዲህ ሌላኛው ጉዳይ ሰው የሚለው የቃሉ ትርጉም ምንድን ነው የሚለውን የምንመለከተው። እንግዲህ ሰው የሚለው ቃል የአማርኛ ቃል ነው፣ ግን በግዕዝ ሰብ ተብሎ ይነገራል። ስለዚህ ሰብ የሚለው የግዕዝ ቃል ሰባ ከሚለው የግዕዝ ግስ የተገኘ ቃል ነው። ስለዚህ ሰባ ማለት ሰባት አደረገ ማለት ነው። ይህ ጉዳይ የሚያሳየን ወይም ሰባ ሰባት አደረገ የሚለው ቃል የሚያሳየን የሰው ልጅ በውስጡ ሶስት የነፍስ ባህሪያትንና አራት የስጋ ባህሪያትን አጣምሮ የያዘ ከ22ቱ ስነ ፍጥረታት መካከል አንዱ የሆነ ድንቅ የሆነ ፍጥረት ነው ማለት ነው። ይህ የቃሉ ትርጉም ነው። በውስጡ ያ ማለት እንግዲህ ሶስቱ የነፍስ ባህሪያት እነማን ናቸው ስንል ተናጋሪነት፣ ሕያውነትና አዋቂነት የሚሉ ይሆናሉ። አራቱ የስጋ ባህሪያት ምንድን ናቸው ስንል መሬትነት፣ ነፋስነት፣ ውሃነትና እሳታዊነት ማለት ነው። ሰባት ባህሪያትን በውስጡ ይዞ የምናገኘው ከ22ቱ ስነ ፍጥረታት መካከል ድንቅ ሆኖ በነቢብ በገቢርና በሐልዮ የተፈጠረው ፍጥረት የሰው ልጅ ነው ማለት ነው። ሰው ልጅ እጅግ ድንቅ የሆነ ነገር ነው። ምክንያቱም የስጋ ባህሪያት የምንላቸው እርስ በርሳቸው የሚቃረኑ ሆነው ሳለ ነገር ግን የእግዚአብሔር ጥበብ እንደውም የተገለጠበት ማለት ነው። ስለዚህ አንደኛው አንደኛውን ሳያጠፋው እርስ በርሳቸው ተቃራኒ ቢሆኑም ግን ተስማምተው የኖሩለት ወይም የኖሩበትኝ ከ22ቱ ስነ ፍጥረታት መካከል ማን ነው ሲባል ሰው ነው ማለት ነው። ስለዚህ እንግዲህ የቃሉ ትርጉም ይህንን ያሳየናል። ከቃሉ ትርጓሜ ባለፈ ሰው ብዙ ነገር ነው። አንደኛ ሰው ነፍስና ስጋ ያለው፣ ነፍስና ስጋ ያለው ወይም ደግሞ ነፍስና ስጋን አዋህዶ የያዘ ድንቅ የሆነ ፍጥረት ነው ማለት ነው። የሰው ልጅ ነፍስና ስጋን ወይም የነፍስና የስጋ ውህድ መሆኑን የሚያስረዱ ብዙ የመጽሐፍ ቅዱስ ክፍሎች አሉ። አንደኛ ስንመለከት እንግዲህ መጽሐፈ ኦሪት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በፊቱም ወይም በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ተብሎ ተነገረ ማለት ነው። የዚህ ጥቅስ መሰረታዊ ትርጉም ምንድን ነው ካለን ታዲያ ከምድር አፈር የሚለውን ስንመለከተው ስጋውን ያመለክታል። የሕይወት እስትንፋስ የተባለውን ስንመለከት ደግሞ ነፍስን፣ ይቺ ሰማያዊት ረቂቅ የሆነችዋን ነፍስ ያመለክተናል። ስለዚህ ሰው የሆነው ሁለቱ ሲዋሃዱ፣ ስለዚህ የነፍስና የስጋ ውህድ መሆኑን እዚህ ጋር ይገልጥልናል ማለት ነው። እንግዲህ ሰው ማለት ይህ ነው። በሌላኛው የመጽሐፍ ቅዱስ ክፍል ደግሞ ስንመለከት የሰላምም አምላክ ራሱ ፈጽሞ ይቀድሳችሁ፣ ነፍሳችሁን መንፈሳችሁንና ስጋችሁንም ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ በንጽህና ያለ ነቀፋ ፈጽመው ይጠበቁ ብሎ ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ምዕመናን በጻፈላቸው መልእክቱ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ተጽፎ የምናገኘው ድንቅ የሆነ ቃል ነው። ያ ማለት እንግዲህ መድኃኒታችን ኢየሱስ ክርስቶስ ነው። ምን የፍጥረታት ሁሉ ፈጣሪ ማለት ነው። ሐዋርያው ቅዱስ ጳውሎስ የሰውን ሙሉ ማንነት ስጋና ነፍስን መንፈስን ጭምር በውስጡ ያለውን መንፈስን ማለት ነው በአንድነት በመጥቀስ ምን አድርጓል? ሰው የእነዚህ ውህደት መሆኑንና ሙሉ አካሉ በእግዚአብሔር ፊት ሊቀደስ እንደሚገባ ያሳያል። ነፍሳችሁንም መንፈሳችሁም ስጋችሁም ምን ይሆናል? ስለዚህ የተቀደሰ ይሁን። በማን? በአምላካችን በመድኃኒታችን በኢየሱስ ክርስቶስ ማለት ነው። የተቀደሰ ይሁን። ስለዚህ ያ ማለት እንግዲህ መድኃኒታችን ኢየሱስ ክርስቶስ ዳግም ይችን ዓለም ሊያሳልፍ በሚመጣበት ጊዜ ያለ ነቀፋ ፈጽሞ የተጠበቀ ሆኖ ይገኝ ዘንድ ምን ያደርጋችሁ ማለት ነው። ስለዚህ ነፍሳችሁንም ስጋችሁን በውስጣችሁ ያለው መንፈስንም ይቀድሰው ብሎ ቅዱስ ጳውሎስ የተናገሩ። እንግዲህ ይህ ቃል የሚያሳየን ምንድን ነው? የሰው ልጅ ማለት እንግዲህ የነፍስ የስጋ እንዲሁም በውስጡ ደግሞ መንፈስ የእግዚአብሔር መንፈስ ያለበትኝ ድንቅ የሆነ ፍጥረት መሆኑን የሚያስረዳ ነው ማለት ነው። ተጨማሪ ደግሞ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ በስጋም በነበረበት ጊዜ መልካም ወይም ክፉ ቢሆን ስለሰራው ሁሉ መልስ ሳይሰጥ ፈጣሪህን አስብ ይላል ማለት ነው። ይህ እንግዲህ በመጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ የምናገኘው እጅግ አስደናቂ የሆነ ቃል ነው። ይህን ቃል እንግዲህ የሚያስረዳን ምንድን ነው ስንል ነፍስና ስጋ እንግዲህ ለሆነ ዘመናት እግዚአብሔር እስከፈቀደለት እድሜ ድረስ እንግዲህ ተዋህዶ አብሮ የሚኖሩ ናቸው። ግን በሞት ጊዜ ሞት በመጣ ጊዜ ግን ነፍስና ስጋ ምን የሚሉ ናቸው ማለት ነው? የሚለያዩ መሆናቸውን ያስረዳናል ማለት ነው። የሚለያዩ መሆናቸውን ያስረዳናል። የመጨረሻው ቃል ደግሞ ስጋ ቢሞት እንኳ ነፍስ ሕያው ሆና እንደምትቀጥል፣ ያ ማለት እንግዲህ የሰው መጨረሻው አያችሁ፣ ነፍስና ስጋ ተዋህዶ ሰው ሕያው የሆነ ሰው ይፈጠራል። ከዛ በኋላ እንግዲህ በምድር ለሆኑ ዘመናት ይኖራል። ከዚያ በሞት ጊዜ ግን ነፍስና ስጋ ይለያያሉ። በቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ተመዝግቦ እንደምናገኘው ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅንስ ነፍስንም ስጋን በገሃነም ሊያጠፋ የሚቻለውን ፍሩ ተብሎ የተቀመጠበት ኃይለ ቃል አለ። አያችሁ፣ የሰው ልጅ በምድር ላይ ቢገለው ምን ያደርጋል? ስለዚህ ስጋውን ሊገል ይችላል እንጂ ነፍስ የማትገደል የማትሞት መሆኗን፣ ማንም ነፍስን ማጥፋት የሚቻለው እንደሌለ፣ ስጋንም ነፍስንም ወደ ገሃነም እሳት ሊያወርድ የሚችለው እግዚአብሔር አምላክ ብቻ ነው። በጥቅሉ ጌታችን ኢየሱስ ክርስቶስ ስጋና ነፍስ የተለያዩ ግን ደግሞ በአንድ ሰውነት ውስጥ የተዋሃዱ መሆናቸውን፣ ስጋ በምድር ቢጠፋ እንኳን ነፍስ የማትሞት ረቂቅ ፍጥረት መሆኗን ፍንትው አድርጎ ይህ ጥቅስ ያው ያሳየናል ማለት ነው። ስለዚህ በአጭሩ ሰው ምንድን ነው ስንል የነፍስና የስጋ ውህድ ማለት ነው። ስለዚህ ይሄ አንደኛው ነው። ሁለተኛ ሰው ምንድን ነው ስንል እንደ ቅዱሳን መላእክት ሆኖ እንዲኖር እድል የተሰጠው ድንቅ የሆነ ፍጥረት ነው። ምን ማለት ነው ካልን የሰው ልጅ በምድር የሚኖር ፍጥረት በመሆኑ ምክንያት ስለዚህ ሰማያዊ ሀገር ከሞት በኋላ የሚወርሰው አዲስ የሆነ ዓለም የተለየ ዓለም የሌለው አድርገን ካሰብን ፈጽሞ ስህተት ነው። ምክንያቱም ይህንን እንግዲህ የሰው ልጅ በምድር በሚኖርበት ዘመኑ ሰውነቱን በንጽህና ጠብቆ ወደ ቅድስና መድረስ የሚችል፣ ስለዚህ በቅድስናና በንጽህና ሲኖር ደግሞ ምድራዊ መላእክት ተብሎ የሚጠራ ከ22ቱ ፍጥረታት መካከል አንዱ የሆነው ድንቅ ፍጥረት ነው። ስለዚህ ይህንንም እንግዲህ ጌታችን ኢየሱስ ክርስቶስም ሆነ ሐዋርያት ሰው እንደ መላእክት የመኖር ምስጢራዊ አቅምና እድል እንዳለው በብዙ የመጽሐፍ ቅዱስ ክፍሎች ላይ አረጋግጦልናል። ለምሳሌ ጌታችን ኢየሱስ ክርስቶስን ሰዱቃውያን ስለ ትንሣኤ ሙታን ጠይቀውት ነበር። የሰው ልጅ እንግዲህ በምድር ሲኖር ቢያገባ፣ ስለዚህ የመጀመሪያው ያገባው ሰውዬ ቢሞት እና ሁለተኛችን ሴት ቢያገባት እንዲህ እንዲህ እያለ እስከ ሰባት ድረስ ቢያገቧትኝ እና ሁሉም ሙተው ግን ከትንሣኤ ሙታን በኋላ ይቺ ሴት ለማን ነው የምትሆነው የሚል ጥያቄ ጠይቀው ነበረ። መድኃኒታችን ኢየሱስ ክርስቶስ ራሱ ለሰዱቃውያን ለጠየቁት ጥያቄ መልስ የሰጣቸው ምንድን ነው? ስለዚህ በትንሣኤስ እንደ እግዚአብሔር መላእክት በሰው በሰማይ ይሆናሉ እንጂ አያገቡም አይጋቡም ብሎ እንቅጭ ያለ ቃል አስቀምጦልናል ማለት። ስለዚህ የሰው ልጅ ማለት እንግዲህ ከሞት በኋላ እንደ ቅዱሳን መላእክት ሆኖ እንዲኖር እድል የተሰጠው ወይም እድል ፈንታ ያለው ድንቅ ፍጥረት ነው ማለት ነው። ይህ ምንድን ነው? ስለዚህ ሰውነቱን በንጽህና በቅድስና ጠብቆ በምድር በተሰጠችው እድሜ ከኖረ ማለት ነው። ይሄ አንደኛው ጉዳይ ነው። ስለዚህ ይሄኛው አጠቃላይ የማቴዎስ ወንጌል ምዕራፍ 22ን በደንብ ስታዩትና ስትረዱትኝ ሰው በዚህ ምድር ላይ ካለው ስጋዊና ምድራዊ ሕግጋት እንደ ማግባት፣ መጋባትና መሞት ወጥቶ በሰማያዊ ዓለም ሙሉ በሙሉ እንደ ቅዱሳን መላእክት በምስጋናና በቅድስና የሚኖር ፍጡር መሆኑን ይህ ጥቅስ በደንብ ነው የሚያረጋግጥልን ማለት ነው። በሌላው በተመሳሳይ ቃሉ እንደገና ደግሞ በሉቃስ ወንጌል ምዕራፍ 20 ቁጥር 36 ላይም እንግዲህ ወዲህ ሞት የለባቸውም እንደ እግዚአብሔር መላእክት ናቸው እንጂ ተብሎ ተጽፏል ማለት ነው። ይኸው ተመሳሳይ ጥያቄ ነው የነበረው፣ ግን ክርስቶስ የመለሰው ጥያቄ ይሄ ነው። እንደ እግዚአብሔር መላእክት ሆኖ የሚኖር እንግዲህ ከ22ቱ ስነ ፍጥረታት መካከል ማን ነው? ስለዚህ የሰው ልጅ ነው ማለት ነው። የሰው ልጅ ነው ማለት ነው። ስለዚህ እንደ ቅዱሳን መላእክት ትልቅ የሆነ ክብር የሚሰጠው ማለት ነው። ምድራዊ መላእክት ተብሎ የሚጠራ ይህን የሚያስረዳልን ነው። ሌላኛው የመጽሐፍ ቅዱስ ክፍል ደግሞ ከመላእክት ጥቂት አሳነስኸው፣ በክብርና በምስጋና ዘውድ ከለልኸው ብሎ በመዝሙረ ዳዊት ምዕራፍ 8 ቁጥር 5 ላይ ተመዝግቦ የምናገኘው እጅግ ድንቅ የሆነ ቃል ነው። የቤተ ክርስቲያን ሊቃውንት እንደሚሉትኝ ሰው ከመላእክት የሚያንሰው በስጋ በመወሰኑና በመሞቱ ብቻ ነው ይላሉ። ነገር ግን በነፍስ አቅሙ በምክንያታዊነቱና በቅድስናው ከመላእክት ጋር የሚስተካከል የክብር ዘውድ የደፋ ፍጡር ማን ነው ስንል የሰው ልጅ ነው ማለት ነው። የሰው ልጅ ማለት እንግዲህ ይህ ነው ድንቅ የሆነ ፍጥረት። ሌላ ተጨማሪ የመጽሐፍ ቅዱስ ማብራሪያ ሐዋርያው ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በጻፈው መልእክቱ ላይ ምንም እንኳን በምድር ላይ በአካል ብንኖርም ይላል፣ በአካል ብንኖርም እውነተኛው ኑሯችንና ዜግነታችን መላእክት ካሉበት ሰማያዊ ዓለም ጋር እንደሆነ ያስተምረናል ማለት ነው። እንግዲህ ይህም በፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣውን መድኃኒት እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን ይላል። ስለዚህ የሰው ልጅ ሀገሩ በሰማይ ነው፣ ዜግነቱ ሰማያዊ ዜግነት ያለው ማለት ለጊዜው ግን በምድር የሚኖር ድንቅ ፍጥረት ማለት ነው መሆኑ ሐዋርያው ቅዱስ ጳውሎስ አስቀምጦልናል። ያ ማለት እንግዲህ ሰው አይምሮውንና ልቡን ወደ ሰማይ ሲያቀና ወይም ሲያደርግ በዚህ ምድር ላይ እየተመላለሰም የመላእክትን ሰማያዊ ኑሮና ምግባር በተግባር መኖር እንደሚችል የሚያሳይ ቃል ነው ማለት ነው። አያችሁ። ስለዚህ እኛ አይምሯችንን፣ ሀሳባችንን፣ ሕሊናችንን ወደ ሰማይ ከፍ ካደረግን፣ ወደ እግዚአብሔር ካስጠጋነ ምን ማለት ነው? ስለዚህ እንዲህ አይነት አስተሳሰብ ያለው የሰው ልጅ ምን ማድረግ የሚችል በምድር እየተመላለሰ እንኳን ቢሆን ግን እንደ ቅዱሳን መላእክት ኑሮና ምግባር በተግባር ማሳየት የሚችል ድንቅ የሆነ ፍጥረት መሆኑን እንመለከት። የመጨረሻው የመጽሐፍ ቅዱስ ክፍል ደግሞ በዕብራውያን ምዕራፍ 12 ቁጥር 22 ላይ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል ይላል ማለት ነው። አያችሁት? ስለዚህ የሰው ልጅ እንግዲህ በምድር እንኳን ቢኖር ነገር ግን ሰውነቱን በንጽህናና በቅድስና ከያዘ፣ ስለዚህ ከቅዱሳን መላእክት ማህበር እንደ አንዱ ሆኖ የሚቆጠር ወይም አብሮ ከቅዱሳን መላእክት ማህበር አብሮ የሚቆም ፍጥረት መሆኑን ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተቃኝቶ ይህንን እጅግ አስደናቂ የሆነውን ማብራሪያ አስቀምጦልናል ማለት ነው። ስለዚህ ከነዚያ ወደ እነዛ በአንድነት እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው አገልግሎታቸውን ከሚፈጽሙ ቅድስና ንጽህና የተሰጣቸው ቅዱሳን መላእክት ማለት ነው፣ ከነሱ ማህበር ሊደርስ የሚችል ድንቅ ፍጥረት መሆኑን የሚናገርልን እጅግ አስደናቂ የሆነ ትምህርት ነው ማለት ነው። አስደናቂ የሆነ ትምህርት ነው ማለት ነው። ይህ እንግዲህ ሰው ምንድን ነው ስንል ከቃሉ ትርጉም በዘለለ አንደኛ የነፍስና የስጋ ውህድ፣ ሁለተኛ ደግሞ እንደ ቅዱሳን መላእክት ሆኖ እንዲኖር እድል የተሰጠው ድንቅ የሆነ ፍጥረት የሚለውን ከመጽሐፍ ቅዱስ የተለያዩ ጥቅሶችን በማንሳት ማለት ነው ለማየት ሞክረናል። ስለዚህ በቀጣዩ ክፍል በክፍል ሁለት ደግሞ የሰው ልጅ ከቃል ትርጉም በዘለለ ምንድን ነው የሚለውን አሁንም ማስረጃ ነጥቦችን እንመለከታለን። ጥያቄና ገንቢ አስተያየቶችን በ comment መስጫው ላይ ጻፉልኝ።
ቪዲዮውን ከወደዳችሁት like እና share እያደረጋችሁ፣ ለቻናላችን አዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝን በሚቀጥለው ክፍል 2 ቪዲዮ እስከምንገናኝ ቸር ሰንብቱ።